ዛሬም ሙሉውን ሳታዳምጡ መታችሁ comment ላይ ስደቡኝ አላችሁ። እስከ መጨረሻው ይህንን ቪዲዮ እስከ መጨረሻው በማዳመጥ ተባበሩኝ ማለት ነው። ወዳቸዋለሁ።
ስነ ምግባር ከሌለ አባትም እናትንም እንደ ዘበኛ ትቆጥራለህ። በእኔ እጅ ነው ያሉት ምን ያመጣሉ ትላለህ። አንተም 100 ብር ለመጠየቅ ገና ይንቀጠቀጣሉ። Account አልከፈትክላቸው የሚያውቁት ነገር የለም። ያማራቸውን ለማግኘት የሆነ ጊዜ ነው የሚያገኙት። አላህ ይጠብቀን። በአመት አንድ ሄደ ነው አገር ቤት ምዘይራቸው። ትላንት ያገባሃት ሚስትን ግን እንደ እንቁላል ትንከባከባታለህ። ለምን? የለማ ስነ ምግባር። እሷ አንድ አመት ሙሉ ቆጮ ትበላለች ከጓሮ። አንተ ሩዝ ባኒድ አይቀር፣ ጥብሱ አይቀር፣ ምን አይቀር፣ አያንቅም እንዴ? አንድ ሙሚን ይሄን ያደርጋል እንዴ? አምጣት እንጂ ከሀገር ቤት ነይ እናቴ በላት፣ አብሽሪ በላት፣ እቅፍ አርጋት። ቀዳደ ጣለው የለበሰችውን አሮጌ ልብስ ነይ እናቴ መርካቶ እንውጣ፣ በአላህ ቀልብሽን ደስ ያለሽን። ኡሚ ደስ አለሽ? አዎ ደስ አለኝ ልጄ። እስቲ ግንባሬን ይዘሽ ዱዓ አርጊልኝ።
ነቢያችን ሰለላሁ ዐለይሂ ወሰለም በረመዳንም ከረመዳንም ውጭ የሌሊት ሶላትን ከ11 ረክዓ በላይ ሰግደው አያውቁም ብላለች። ስለዚህ ሁለት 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 አድርገሽ ስምንቱን ከሰገድሽ በኋላ ሶስቱን ደግሞ ዊትር ትሰግጃለሽ። ዊትርን በምትሰግድ ጊዜ እንደ መግሪብ ሶላት አይደለም። መግሪብ ለምሳሌ ሁለቱን ረክዓ ሰግደሽ ከዚያ ተቀምጠሽ አታህያቱን ከዚያ ቁመሽ ነው አይደለ? እንደዚህ አይደለም። እሺ፣ እንደሱ ሳይሆን ሶስቱንም በአንድ ትሰግጂና መጨረሻ ላይ አታህያቱን ትቀሪያለሽ። ግልጽ ነው አይደለ?
አዎ።
አንደኛ ይሄ። ሁለተኛው ደግሞ ሁለቱን ትሰግጂና አሰላምተሽ ከዚያ በኋላ ትቆሚና አንዷን ለብቻ እንደገና በዚህ መልኩ ትሰግጃለሽ። እንደ መግሪብም ያስኬዳል የሚላሉ፣ ነገር ግን በላጩ እንደዚህ ናቸው። እሺ።
ጀዛኩሙላህ ኸይረን፣ አላህ ይጨምርልን።
አሚን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
አለይኩም ሰላም ወራህመቱላሂ ወበረካቱ።
ጥያቄ ነበረኝ።
እሺ።
አባትና እናቴ ማለት አይስማሙና ከዛ እሷ ናት የምታስተዳድረው ሁሉ ነገር ማለት ነው። እና በሱ ምክንያት ደግሞ አሁን በቃ እናቴና አባቴ አይስማሙም፣ ብዙ ጊዜ ይጣላሉና እሷ ናት ሁሉም ነገር የምታደርገው የልጅ ማለት እኛም ለሁሉም ነገር የምትሮጠው እሷ ናት። እና አሁን ደግሞ ደከመኝ ምን ላርግ አለችና እኔ ደግሞ ማለት ፍቼ ለመጠየቅ ጠይቄ ለማለት እችላለሁ። እሷን ጠይቄ ማለት በወንጀል እገባለሁ ወላ?
አልገባኝም ጥያቄሽ። አባትሽ የማስተዳደር አቅም የለውም?
አቅም ቢኖሩም ማለት አይሰራም እና ይጣላል። ከእናቴ ጋር ሁሌ ይጣላል። አቅም ቢኖሩም ይጣላል፣ አይስማሙም። በቃ ከሁሉም እንትን ጋር ከእናቴ ነው የምነሳው እና ከሰበቡም ከምኑም ከልጆቹም ብነሳ ከእናቴ ጋር ነው የሚጣላው።
ሙሉ አለም የምትባለው ልጅ ሙሉ ጌታ ምናምን ልኬልሃለሁ። እሺ ተቀበል፣ ልኬልሃለሁ፣ ተቀበል። ይኸውልሽ እሱ የሰዓት ገደብ አለው ወይ ተራዊህ ይላል። የለውም። ከዒሻ ሶላት በኋላ መስገድ ትችላላችሁ። ይኸውልሽ እህት፣ እንዲጣሉ ሳይሆን ማድረግ ያለባችሁ እንዲታረቁ አድርጓቸው። ሁሌ ምከሩት፣ ይስተካከላል ኢንሻአላህ። ዳዕዋ አድርግለት፣ ምከሩት ሁላችሁም ኢንሻአላህ በአላህ ስብሐነሁ ወተዓላ ፈቃድ ይስተካከላል። እንዲጣሉ ከማድረጋችሁ ይልቅ አስታርቋቸው፣ ቀስ ብላችሁ አስማሟቸው። ያለበትን ችግር አባታቸው እንዲያስተካክል ቀስ ብላችሁ ምከሩት። እሺ።
እኮ ቤተሰብ እኮ እንትን ብሏል። ወሰን ቤተሰብ ሁሉ ማለት ለእሷ ነው የሚፈርደው። አሁን ከአሁን በኋላ የራሷ ውሳኔ ነው እንጂ አሁን ከኛ በኋላ ምንም ቢገላትም ራሱ እኛ አያገባኝም። የራሷ ውሳኔ ትወስንና ፍቺ የምትፈልግ ከሆነ እኛ ራሳችን ፈቅደናል ይሉናል። እና እሷ ደግሞ ፍቺ ለመጠየቅ ፈረች እና እኔ ጠይቄ ማለት ወንጀል ይኖርብኛል ወይ ለአባቴ ነው ቤተሰብ ሁሉ
ደገምሽ እኮ ጥያቄውን እህት። አሁን ሰውየው የማስተዳደር ፍላጎት ከሌለው፣ ሚስቱን የማይሰጥ ከሆነ፣ ስስታም ከሆነ፣ አዛም ያደርጋት ከሆነ ፍቺ መጠየቅ ትችላለች። ነገር ግን እናንተን ወልዷል፣ ትላልቅ ልጆች አላችሁት። በዚህ እድሜያቸው ትላልቅ ናቸው የሚሆኑት በእርግጠኝነት እንዲለያዩ ከማድረግ ማስታረቁና ማስማማቱ መታገሱ ነው በላጩ።
እንጂ መብት አላት፣ ሸሪዓ መብት አላት። ሰውየው የማስተዳደር ፍላጎት ከሌለው፣ የሚሰስት ከሆነ የዛኔ ፍቺ መጠየቅ ትችላለች። እና ወንጀለኛ አትሆኝም አዛ የሚያደርጋት ከሆነ ብትነግሪው። ነገር ግን በላጩ እዚህ ቦታ ላይ ከሚጣሉ እንዲስማሙና እንዲታረቁ፣ አጭር ህይወት ነው የሚኖራቸው። በእርግጠኝነት አርጅተዋል፣ ወይም ትላልቅ ልጆች አላቸው እነዚህ ሰዎች። ስለዚህ ታግሰው እንድትኖር መመካከር ነው በላጩ። እሺ።
እሺ፣ አሰላሙ አለይኩም ሲ።
አለይኩም ሰላም ወረሕመቱላህ።
ሰላም ነው።
አላ አልሐምዱሊላህ።
አሰላሙ አለይኩም ወረህመቱላሂ።
እሺ ጥያቄ አለኝ።
የተከበራችሁ የዜዶ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ?
መጀመሪያ ወደ ዱባይ ለመምጣት፣ እኔ አሁን ዱባይ ነው ያለሁት። መጀመሪያ ለዱባይ ሲመጣ መጀመሪያ ረመዳን አልገባም ነበረ።
አሳልፍ ያለው እንግዲህ ተሳደቡ። እንግዲህ ምንም ማድረግ አይቻልም።
ከዛ መንገድ ላይ ሆነን ረመዳን ገባን። ከዛ በረሃ ውስጥ ስላልተመቸን ረመዳኑ ያኔ ያው ትንሽ ሱዳን ልንገባ ሆነን አንድ የሆነ ቤት አስቀምጡኝ ደላላዎቹ ማለት ነው።
ሙስሊም ሆኖ ስድብ አውርዳችሁብኛል።
ከዛ 11 ቀን ያው እየተቸገረንም ይዘን ከዛ በኋላ ስላልተቻለን ያው ያኔ ፈተን። አሁን ደግሞ ስራ ላይ ነው፣ እዚህ ጋር ያው መዝራ ላይ ነው ያለ ነው።
እንግዲህ ወንጀሌ ነው የምታቀሉልኝ ማለት ነው። እና ለዛሬ
ያ ረመዳን ደግሞ አሁን እየመጣ ነው። ስለዚህ ያንን ረመዳን ሳንይዝ ስላልተመቸን ዝም አለን። አሁን ያው ምን እንዴት ይደረግ ቢደረግ ያለፈውን ረመዳን እንዴት ቢደረግ ይሞላል?
ሰጡ ብር
እሱ ተናድጄ ባሌን ፈታሁ አልኩት፣ እንዴት ይታያል?
እስከ መጨረሻው ሳታዳምጡት ደግሞ እናንተ
ሚስት 1 ሚሊዮን ጊዜ ባሏን ፈትቻለሁ ብትለው ኒካው ላይ ችግር አያመጣም።
ችግር የለውም ማለት ነገር ግን የሰው ከተሳሳተ በጥሩ
አይደለም አንድ ጊዜ 1 ቢሊዮን ጊዜ ፈትቻለሁ ብትለው ኒካው ላይ ችግር አያመጣም፣ አይወርድም። እሺ።
አፋችሁን ከፍታችሁብኝ ትሄዳላችሁ።
እሺ።
ሀባይቢ ስድብ እኮ ምንም ነገር አይጠቅምም።
ወንድማችን አጠር አድርገው እስኪ እንድረዳው። ሱዳን ነበርክ?
እሺ። ወደ ዱባይ ስንመጣ ማለት ነው ሱዳን ነበረን። ከዛ 11 ቀን ይዘን ከዛ ስላልተመቸን ያው አልተቻለንም ያኔ ከዛ ፈተን ያኔ ማለት ነው። አሁን እዚህ ጋር መጥተን ያው ያንንን ሳንከፍል አሁን የረመዳን ደረሰ። አሁን እንዴት ቢደረግ ይሞላል?
እሺ፣ ስንት ቀን ነበር የፈጠራችሁት?
የፈጠረነው 11 ቀን ይዘን ያው የሚቀረው 19 ቀን አይደል?
19 ቀን። እሺ፣ እስካሁን ድረስ ለምን አቆያችሁት? ብትሞትስ በዚህ አጋጣሚ ቀዷ አለብህ ተብሎ ከአላህ ዘንድ ይሄ ሰውዬ ቀዷን አላወጣም ተብለህ ትጠየቅበታለህ። ስለዚህ ቀዷ ካለባችሁ ማለት ነው መቼ እንደምትሞቱ አታውቁም። ቶሎ ብላችሁ ተገላገሉ፣ ቶሎ አውጡ። እሺ፣ እና እንዴት ታደርጋለህ? ልክ ረመዳን
ዝም አለ ነው።
እሺ፣ ይሄን ረመዳን
አስበን ነበረን ወላሂ ስላልተመቸን ነው ዝም ያልነው እያሱን።
እሺ መርሀባ። እና እንዴት ታደርጋለህ መሰለህ?
እንዴት ቢደረግ ይሞላል? እንዴት እናደርግ?
እሺ፣ አሁን ቀናቶች አሉ። ስንት ቀን አሉ መሰለህ? እስከ ረመዳን ድረስ ቢያንስ 10ሮቹን ቀን ጹም። እሺ፣ ከአሁን ከነገ ጀምረህ ማለት ነው። በዛ 9ኙን ቀን ደግሞ ከረመዳን በኋላ ትጾማለህ። ከረመዳን በኋላ ትጾማለህ። ገብቶሃል አይደለ? 19 ቀን ነው ያለው። ረመዳን ያሁንን ትጾምና ከዚያ ልክ ስትጨርስ ከዚያ በኋላ 9ኙን ቀን ትጾማለህ። አዎ፣ አጠቃላይ 19 ቀን። እሺ፣ ከዚያ ቅጣት አለብህ፣ ከፋራ። ከፋራው ምንድነው? ለ19 ቀን አንድ አንድ ኪሎ ከግማሽ ሩዝ መስጠት ለድሃዎች ማለት ነው። የ20 ቀን አስበውና በዛውም ሰደቃ
ሳልከፍል ችግር የለም ችግር የለም። ሳልከፍል ስላልቆየው ማለት ነው።
ሳትከፍል ቀጣይ ረመዳን ከገባባችሁ እንትን አለ ከፋራ አለባችሁ።
እንዴት ናችሁ? ሰላም ናችሁ?
እሺ፣ 30 ኪሎ ማለት ነው። የ20 ቀን በአጠቃላይ 30 ኪሎ እና 30 ኪሎ ሩዝ ገዝተህ ጾሙንም ጹማ ማለት ነው። ገብቶሃል? አሁን 10ሩን ቀን ከነገ ጀምረህ ጾምና ከዚያ ከረመዳን በኋላ ደግሞ 9ኙን ቀን ትጾማለህ፣ 19። ከዚያ ልክ ያን ስትጨርስ ቅጣቱ ደግሞ 30 ኪሎ ሩዝ ገዝተህ ለቤተሰቦችህ እዛው ለድሃዎች ማካፈል ይቻላል። አክስት አጎት ካለህ ለአንዱ ስጠው። እዛውም ዝምድናን መቀጠል የሚባለው አጅር ይጻፍልሃል ከአላህ ዘንድ።
ችግር የለውም። ለእኔ እችለዋለሁ። ስድቡ አይለጥፍም።
Okay እሺ፣ شكرا جزاكم الله خيرا።
በጣም ተሳደቡ፣ ይጠቅማችኋል ስድቡ ማለት ነው። ለእናንተ ከጠቀማችሁ ለእኔ ስድቡ እንግዲህ ወንጀሌ ነው የምታቀሉልኝ ማለት ነው።
እሺ።
እና ለዛሬውም ደግሞ ፈትዋ ይዤላችሁ የመጣሁት ሱብሃነላህ ለቤተሰቦቻችን ሳናስብ ለእናት ለአባት ለወንድም ለእህት ሳናስብ ለወንድ የምትሰጡ ብር ዛሬ እንግዲህ ከኡስታዙ ጋር ተፋጣችኋል አይደለም?
የሞተውን ሰው ማለት ነው ሱና ስንሰግድ አላሁ አክበር ብለን ነው የምንቆመው ወይስ የምንለው ነገር አለ? እንደ ፈርድ አላሁ አክበር ነው የምንቆመው? ማለት የሞተን ሰው ሱና ለዱዓ ብለን ሱና ብንሰግድ አላሁ አክበር ነው ብለን የምንቆመው ወላ ሌላ
እስከ መጨረሻው ሳታዳምጡት ደግሞ እናንተ ዛሬም ስደቡኝ አላችሁ።
እሺ፣ የሞተ ሰው ላይ በምንሰግድ ጊዜ ለማለት ፈልገሽ ነው?
ነገር አለ?
የለውም ማለት ነገር ግን የሰው ልጅ
የሞተ ሰው ላይ የሚሰገደው ሶላት ሶላተል ጀናዛ ይባላል።
ያለባችሁ ዝም ብላችሁ አፋችሁን እንዳመጣላችሁ ብቻ አፋችሁን ከፍታችሁ
ጀናዛ ላይ የሚሰገድ፣ ጀናዛ ማለት የሞተው አካሉ አስክሬን ማለት ነው።
እንደውም የበለጠ
የሞተ ሰው ሱና፣ ቆይ ተረጋጊ፣ ዝም ስሚ። የሞተ ሰው ላይ የሚሰገደው ሶላት ሶላተል ጀናዛ ይባላል።
ተባበሩኝ ማለት
አሰጋገዱ እንዴት ነው
ወዳችኋለሁ። ሰላም አለይኩም።
የሚሰገደው? አሰጋጁ የት ነው የሚቆመው?
ውድና የተከበራችሁ እንዴት ናችሁ?
አሰጋጁ የት ነው የሚቆመው?
ሰላም ናችሁ ወይ?
ጀናዛው የወንድ ጀናዛ ከሆነ የሞተው ኢማሙ የት ነው የሚቆመው? ከጭንቅላቱ ስር ነው የሚቆመው።
ስድቦችን፣ ርግምቶችን
ሄይ፣ የት ነው ይሄ ድምፅ? ረበሽን፣ ከይቅርታ ጋር ላስወጣሽ ነው።
ምርጥ ምርጥ ፈትዋ ሲለቀቅላችሁ ስድብ፣ እኔ መጥፎ ነገር የለቀኩት ነገር የለም።
እሺ።
ነገር ግን ሙስሊም ሆኖ
የሞተው ወንድ ከሆነ ከየት ነው የሚቆመው? አሰጋጁ ኢማሙ ሶላተል ጀናዛው ላይ በሚያሰግድ ጊዜ ከጭንቅላቱ ስር ነው የሚቆመው።
ተሳደቡ።
ሴት ከሆነች ደግሞ መካከል ላይ ነው የሚቆመው።
ማለት ነው።
ሰውነቷ መካከል ላይ ይቆማል።
በጣም ተሳደቡ፣ ይጠቅማችኋል ስድቡ ማለት ነው።
አሰጋገዱ አራት ተክቢራዎች አሉት።
እንግዲህ ወንጀሌ ነው የምታቀሉልኝ።
ስጁድ የለውም፣ ሩኩዕ የለውም፣
እና ለዛሬውም ደግሞ
ቅያም ብቻ ነው ሁሉ። ስንት ተክቢር አለው? አራት ተክቢር አለው። ስንት ተስሊማት አለው? አንድ ተስሊማ አለው። ተስሊማ ማለት ማሰላመት ማለት ነው።
ለእህት ሳናስብ
እሺ፣ እንዴት ነው አሰጋገዱ? ልብ ብላችሁ ስሙ።
የምትሰጡ ብር ዛሬ እንግዲህ ከኡስታዙ
አላሁ አክበር ትሉና ከዚያ በኋላ سبحانك اللهم وبحمدك وتبارك اسمك وتعالى جدك ولا إله غيرك أعوذ بالله من الشيطان الرجيم بسم الله الرحمن الرحيم الحمد لله رب العالمين الرحمن الرحيم ሱረቱል ፋቲሃን ትቀራላችሁ። ይሄ መጀመሪያ ተክቢራ ላይ ግልጽ ነው።
የሰው ልጅ
ወለዳሊን አሚን ካላችሁ በኋላ خلاص እዚያ ወደ ሁለተኛው ተክቢራ ትሄዳላችሁ።
ያለባችሁ ዝም
አላሁ አክበር ትሉና አሁንም
ከፍታችሁብኝ ትሄዳላችሁ።
እዚያ الصلاة الإبراهيمية የሚባለውን ነቢያችን صلى الله عليه وسلم ላይ ሶላት ታወርዳላችሁ። የሁለተኛውን አላሁ አክበር ከተባለ በኋላ اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم إنك حميد مجيد وبارك على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم في العالمين إنك حميد مجيد። ጨረሳችሁ ሁለተኛውን ተክቢራ። ከዚያ ሶስተኛው ተክቢራ፣ ሶስተኛው ተክቢራ ላይ ምን ታደርጋላችሁ? ለሰውየው ዱዓ ይደረግለታል። ለዚያ ለሞተው ለጀናዛው ለአስክሬኑ ሰውዬ ማለት ነው። ለጀናዛው ለምትሰግዱበት ዱዓ ይደረግለታል ለሰውየው። اللهم اغفر له وارحمه وعافه واعف عنه وأكرم نزله ووسع مدخله واغسله بالماء والثلج والبرد ونقه من الذنوب والخطايا كما ينقى الثوب الأبيض من الدنس اللهم أبدله دارا خيرا من داره وأهلا خيرا من أهله وزوجا خيرا من زوجه وقه فتنة القبر وعذاب النار። ይሄ ለእርሱ የሚባለው ዱዓ ነው። ከዚያ ቀጣይ ደግሞ ለራሳችሁ ዱዓ ታደርጋላችሁ። اللهم اغفر لحينا وميتنا وغائبنا وشاهدنا وذكرنا وأنثانا اللهم من أحييته منا فأحيه على الإسلام ومن
السلام عليكم ورحمة الله። ለወንድ የምትሰጡ ብር ዛሬ እንግዲህ ከኡስታዙ ጋር እንዴት ናችሁ? ሰላም አይደለም? እስከ መጨረሻው ሳታዳምጡት ደግሞ እናንተ ዛሬም ስደቡኝ አላችሁ። እኔ ስድቡን አስተናግደዋለሁ፣ ለእናንተ ችግር የለውም ማለት ነገር ግን የሰው ልጅ ከተሳሳተ በጥሩ ስነ ምግባር መመለስ ነው እንጂ ያለባችሁ ዝም ብላችሁ አፋችሁን እንዳመጣላችሁ ብቻ አፋችሁን ከፍታችሁ ትሄዳላችሁ።
ሙስሊም ሆኖ
ሀባይቢ ስድብ እኮ ምንም ነገር አይጠቅማችሁም ማለት ነው። እንደውም የበለጠ እንዲያጠማችሁ ነው የምታደርጉት። ስለዛ ውድ እህቶቼ እስከ መጨረሻ
ችግር የለውም ለእኔ እችለዋለሁ። ስድቡ
ተባበሩኝ ማለት ነው። መልካሙን ውሎ ተመኘሁላችሁ። በጣም ተሳደቡ፣ ይጠቅማችኋል ስድቡ ማለት ነው። ለእናንተ ከጠቀማችሁ ለእኔ ስድቡ እንግዲህ ወንጀሌ ነው የምታቀሉልኝ ማለት ነው። እና ለዛሬውም ደግሞ ፈትዋ ይዤላችሁ የመጣሁት ሱብሃነላህ ለቤተሰቦቻችን ሳናስብ፣ ለእናት ለአባት ለወንድም ለእህት ሳናስብ ለወንድ የምትሰጡ ብር ዛሬ እንግዲህ ከኡስታዙ ጋር ተፋጣችኋል አይደለም? እስከ መጨረሻው ሳታዳምጡት ደግሞ እናንተ ዛሬም ስደቡኝ አላችሁ። እኔ ስድቡን አስተናግደዋለሁ፣ ለእናንተ ችግር የለውም ማለት ነገር ግን የሰው ልጅ ከተሳሳተ በጥሩ ስነ ምግባር መመለስ ነው እንጂ ያለባችሁ ዝም ብላችሁ አፋችሁ እንዳመጣላችሁ ብቻ አፋችሁን ከፍታችሁብኝ ትሄዳላችሁ። ሀባይቢ ስድብ እኮ ምንም ነገር አይጠቅማችሁ ማለት ነው። እንደውም የበለጠ እንዲያጠማችሁ ነው የምታደርጉት። ስለዛ ውድ እህቶቼ እስከ መጨረሻ በማዳመጥ ተባበሩ ተባበሩኝ ማለት ነው። መልካሙን ውሎ ተመኘሁላችሁ። ወዳቸዋለሁ። ሰላም አለይኩም።